በኢትዮጵያ ግብይትን በዲጂታል አማራጮች ማድረግ ከተጀመረ ሰነባብቷል። በተለይ ደግሞ የነዳጅ ግብይትን በአጠቃላይ በኤሌክትሮኒክ አማራጮች ብቻ መጠቀም እንዳስገዳጅ ሆኖም እየተተገበረ ነው የሚገኘው። ይሁን እንጂ አንዳንድ ማደያዎች ላይ አሁንም ድረስ ነዳጅን በጥሬ ገንዘብ የሚሸጡ እንዳሉ ኢቲቪ ባደረገው ምልከታ ለመገንዘብ ተችሏል። ከዚህ ጋር ተያይዞ ታዲያ አስፈላጊው ክትትልና ቁጥጥር መደረግ እንዳለበት ይታመናል። ምክንያቱም በእጅ የሚደረግ የገንዘብ ንክኪ ላላስፈላጊ ወጪ ተጠቃሚዎችንም ሊዳርግ ይችላል። እንደ ሀገርም ደግሞ የሚያደርሰው ኪሳራ ከፍ ያለ ስለመሆኑ በተደጋጋሚ ይነገራልና በዲጂታል አማራጮች ብቻ ክፍያን መፈጸም አስፈላጊ ስለመሆኑ ይነሳል። ዜና ኢትዮጵያ ዛሬ ይህንን ጉዳይ አጀንዳው አድርጓል። እንግዶችን ጋብዘን ተጨማሪ ሀሳቦችንም እንጋራበታለን። መታሰቢያ ደረጀ ነኝ። ዘወትር ከሰኞ እስከ አርብ ከ6 ሰዓት እስከ 8 ሰዓት ዜና ኢትዮጵያ በተለያዩ ጉዳዮች በቀጥታ ስርጭት ከእናንተ ጋር ቆይታ ያደርጋል። ከቴሌቪዥን መስኮቶቻችሁ በተጨማሪ በዶት ስትሪም የማህበራዊ ድረገጽ አማራጮቻችንም ልታገኙ ትችላላችሁ።